ባልደረባችን ታሪኩ ዘውዱ ከካናዳ ሆኖ የሚያዘጋጅልን ዝግጅት አለ። ዛሬ ወደ አንድ ሙዚየም ይወስደናል። እዛው ካናዳ audio visual ካሴት፣ የፊልም ነገሮችን የሚያስቃኝበት ፕሮግራም ነው። እንከታተል እስቲ።
ሰላም ጤና ይስጥልን፣ እንደምን አላችሁ? እንዴት ናችሁ? ሁላችሁ ሰላም በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታና በረከት እመኝላችኋለሁ። እንግዲህ ዛሬ የምንገኘው በ4 Street እና 9 Avenue በተሰኘ አካባቢ ነው የምንገኘው። ካናዳ ነው። በነገራችን ላይ በካናዳ በካልጋሪ ግዛት ነው የምንገኘው። በካናዳ በካልጋሪ ግዛት የምንገኝበት ስፍራ 4 Street እና 9 Avenue መካከል የሚገኝ ትልቅ Bell Studio የተሰኘ ሙዚቃና ከሙዚቀኞች ጋር የተያያዘ ታሪክ ተሰንዶ የሚገኝበት ትልቅ ብር ወጪ ተደርጎ የተገነባ ስቱዲዮ ነው ወይም ደግሞ ሙዚየም ነው። ከዛ በፊት ግን እዚህ ጋር የምናየው King Edward ሆቴል የተሰኘው ሆቴል፣ ይህ ሆቴል እንግዲህ ወደ 120 ዓመት አስቆጥሯል። 120 ዓመት እድሜን ያስቆጠረ ሆቴል ነው። ይህን ሆቴል አላፈረሱትም፣ ባለበት ላይ ነው የሰሩት። እንደምታዩት ከሆነ በጣም የሚያምር ሆቴል ነው። የምግብ አቅርቦት አለው፣ ባር አለው። ድጋሚ ደግሞ የሙዚቃ ቀጥታ የሙዚቃ live ሙዚቃ የሚጫወቱ ባንድ፣ ሙሉ ባንድ ያለበት ቤት ነው። እንግዲህ 120 ዓመት አስቆጥሯል ይሄ ቤት። እዚህ ቦታ ላይ ነው እንግዲህ ይሄ ስቱዲዮ የተገነባው። ውስጥ ምን ምን ነገሮች አሉ፣ ስቱዲዮ ምን ምን ነገሮች ይዟል፣ ምን ምን ነገሮች የሙዚቃና ሙዚቀኛ ጋር በተያያዘ ምን ምን ታሪኮች ሰንዷል የሚለውን ወደ ውስጥ ገብተን እናያለን። ከዛ በፊት ግን basket ሞክራለሁና basket እንጫወታለን። እዚሁ ከጀርባ በኩል አለ። እዛ ገብተን አሳያችኋለሁ ችሎታ። ተከተሉ። እዚህ ጋር እንግዲህ እንደምታዩት ሙሉ ስቱዲዮ እና ሆቴሉ እንዴት እንደተቀመጠ በትንሽ አይነት ዲዛይኑ ምን እንደሚመስል አስቀምጠውታል። እጅግ በጣም በሚያምር አድርገው ነው ያስቀመጡት። Okay፣ ይኸኛው እንግዲህ የረዥም ዓመት ያስቆጠረ ቆንጆ ፒያኖ ነው። ሁለተኛው ደግሞ እዚህ ጋር በጣም ትልቅ አለ፣ እሱንም እናያለን። እንደምታዩት እዚህ ጋር የሙዚቃ ታሪኮቻቸውን እንደዚሁም በተወሰነ መልኩ ሰንደውት ይገኛሉ። በፎቶ ታሪካቸውን በዚህ መልኩ ሰንደውት ይገኛሉ። ወደ ላይ ደግሞ ወጥተን ወደ አራት ፎቅ ነው ወደ ላይ ያለው። እስኪ ምን ምን ነገሮች አሉት የሚለውን አብረን እናያለን። በነገራችን ላይ እዚህ ቦታ ላይ live ሙዚቃ መጫወት ይቻላል። ቦታውን በክራይም መጠቀም ይቻላል። እሱ ነገር ምን ይመስላል የሚለውን ላሳያችሁ። አዳራሹ ይሄ ወንበሩ ይነሳሳል፣ ይነሳል በራሱ ሰዓት በማሽን ማለት ነው። ራሱ ይሰበሰባል፣ ይዘረጋል። ማስፋት ሲፈልጉ ወንበሩ በራሱ ተሰብስቦ ወደ ውስጥ ይገባልና በጣም ዘመናዊ የሙዚቃ ማሳያ ቦታ ነው። እንግዲህ አራት ፎቅ ነው ያለው። እያንዳንዱ floor ላይ የተለያዩ ነገሮች ናቸው ያሉት። አንደኛውን ያየነው live ሙዚቃ የሚተላለፍበት ወይም ደግሞ የቀጥታ የሙዚቃ show ዎች የሚታዩበት ቦታ ነው ያየነው። ዝግጅት ላይ ነው ያሉት። ምናልባት ስንመለስ fix አድርገው ከጨረሱ የተወሰነ የምናይ ይሆናል። Sound Effects ይባላል። ይሄ አሁን ያለንበት area ደግሞ Sound Effect። ይሄ ለመጀመሪያ ጊዜ ኦርጋን create ሲደረግ እንደዚህ ነበር። ይሄን ሁሉ ነገሮችን ነበር ይጠቀም የነበረው። ምናልባት አሁን እጃችን ላይ ያለችው ትንሿ ኦርጋን ከመሆኗ በፊት ይህን የሚያህል የትልቅ የተለያዩ ድምጾች የሚወጣበት ነገር እንደነበረ ነው ታሪካቸው እዚህ ጋር ተንቦ የሚገኘው ማለት ነው።
ጋር የምታዩቸው እያንዳንዳቸው ትንሿ የራሷን ድምፅ ታወጣለች። እያንዳንዱ የምታዩቸው ቱቦዎች ድምፅ የሚያወጡ ናቸው እና እዛ ጋር ሲነካ ድምፅ ያወጣሉ። ልክ አሁን ኦርጋን የተለያዩ ድምፆች እንዲያወጣ ምክንያት ከመሆኑ በፊት፣ አሁን እጃችን ላይ ከመግባቱ በፊት፣ ለመጀመሪያ ጊዜ ኦርጋን create ሲደረግ ወይም ደግሞ ኦርጋን ሲፈጠር እነዚህን ሁሉ አንድ ላይ ይዘው ነበር እየተጓዙ ይጠቀሙ የነበረው። ይሄ የተለያዩ ድምጾች ይወጡታል። አንዱ ሲነካ የተለያየ ድምፅ ከተለያየ ቱቦም ሊሆን ይችላል፣ ከተለያዩ ነገሮች ይወጣል ማለት ነው። እነዚህ ድምጾች ናቸው። ይሄ ደግሞ sound ራሳችን record ማድረግ ከፈለግን record ማድረግ እንችላለን። ይሄኛው ክፍል ደግሞ በተለያየ ጊዜ የተለያየ መድረክ ላይ ወጥተው ሙዚቃ ስራዎቻቸውን ያቀረቡ ሰዎች ታሪክ ተሰንዶ የሚገኝበት ሁኔታ ነው ያለው እዚህ ጋር የምናየው። So ከዛም አልፎ ተርፎ ደግሞ በሙዚቃ ስራዎቻቸው መድረክ ላይ ሲያቀርቡ ይለብሷቸው የነበሩ አልባሳት ምን ይመስላሉ የሚለውን እዚህ ጋር ያስቀምጣል። ሙዚቃ ሲሰሩ መድረክ ላይ የለበሷቸው ልብሶች ናቸው። በነገራችን ላይ እዚህ ጋር አያይዤ አንድ ነገር መናገር የምፈልገው በሀገር ፍቅር ቲያትር ቤት ለመጀመሪያ ጊዜ መድረክ ላይ ወጥታ አስቴር አወቀ ሙዚቃ ስትጫወት የለበሰችው ልብስ አይቼዋለሁኝ። እዛ ተሰቅሎ የሆነ ቦታ ላይ ተሰቅሎ አይቼዋለሁ። ግን እንደ ሚዚየም እንደዚህ ተበጅቶለት ታሪክ ሆኖ ተሰንዶ ቢቀመጥ በጣም ጥሩ ነው ብዬ አስባለሁ። እዚህ ውስጥ አሁን እዚህኛው ክፍል ደግሞ የምንገባው Canadian Songwriters Hall of Fame የሚለው ክፍል ውስጥ ነው የምንገኘው። ይህ ክፍል እንግዲህ በአማርኛው እንዲሁ ስንወስደው የደራሲያን፣ የሙዚቃ ግጥም ደራሲያን ታሪክ የተሰነደበት ክፍል ነው የምንገኘው ማለት ነው። Okay፣ እዚህኛው ክፍል ደግሞ የምንገኘው Canadian Country Music Hall of Fame ነው። የ country music፣ የካናዳ የ country music ባለሙያዎች ስማቸውን በዚህ ልክ ያስታውሷቸዋል። የሚያስታውሱበት ራሱን የቻለ ክፍል ነው የምንገኘው። ይህ ክፍል ውስጥ እንግዲህ የተለያዩ ሙዚቀኞች በተለያየ ዘመን ለብሷቸው የዘፈኗቸው ልብሶች ጭምር እዚህ ይገኛሉ። የሙዚቃ መሳሪያዎችም ጭምር አሉ። እነሱን ደግሞ እንግዲህ በተወሰነ መልኩ እናያለን። እነማን ናቸው የሚለውን የ country music ባለሙያዎች ወይም ደግሞ የዚህ ሀገር የካናዳ የ country music ባለሙያዎች ስም ዝርዝራቸው መች መች ዓመተ ምህረት እንደሆነ እዚህ ጋር በደንብ ተጠቅሶ ይገኛል ማለት ነው። እንግዲህ በተለያየ ዘመናት የመድረክ ስራ ሲያቀርቡ ይጠቀሙባቸው የነበሩ መሳሪያዎች ናቸው እነዚህ እና አልባሳቶች ናቸው። እነዚህም ራሳቸውን የቻለ ሌላ ክፍል ነው ያለው። The Canadian Music Hall of Fame የሚባለው ክፍል ውስጥ ነው የምንገኘው። ከነዛ ውስጥ መካከል በነገራችን ላይ የኛ አገሩ አቤል The Weeknd አንዱ ነው። ካናዳዊ ነው። በካናዳ ውስጥ በጣም አሉ ከሚባሉ ምርጥ ሙዚቀኞች መካከል ይመደባል ማለት ነው አቤል ራሱ። ይህን ሁሉ ከላይ ከታች ጀምሮ እንደዚህ እያያችሁ መታችሁ መታችሁ ድክም ሲላችሁ ደግሞ አረፍ ማለት አያምራችሁ? ቁጭ ትሉና ሙዚቃ ታጣጥማላችሁ። ይህን ይመስላል። እጅግ በጣም የሚያምር፣ እንደምታዩቸው በግለሰብ እጅም የነበሩ ናቸው። እነዚህ የሙዚቃ መሳሪያዎች በግለሰቦች እጅ ጭምር የነበሩ ናቸው።
ምናልባት ካልተሳሳትኩኝ አብዲ ይመስለኛል በግለሰብ እጅ የሚገኙ የተለያዩ የሙዚቃ መሳሪያዎች፣ መጽሐፎች ምናምን የሚሰበስበው አብዲ ይመስለኛል ካልተሳሳትኩ ስሙ። So ልክ እንደዛ ሁሉ በግለሰብ እጅ የሚገኙትን የተለያዩ የሙዚቃ መሳሪያዎች ሰዎች ቃል ይገቡና እነዚህን የሙዚቃ መሳሪያዎች ለዚህ ተቋም ይሰጣሉ ማለት ነው። 18ኛው ክፍለ ዘመን የሙዚቃ መሳሪያዎቹ 18 19ኛው መቶ ክፍለ ዘመን የነበሩ የሙዚቃ መሳሪያዎች ናቸው። እነዚህ እዚህ ጋር የምናያቸው ታሪካቸው በጣም ትልቅ የሆኑ የሙዚቃ ቦታዎች ናቸው። በነገራችን ላይ በጣም አስገራሚውን ነገር ደግሞ ላሳያችሁ ፈልጋለሁ። ይሄ አስገራሚ ነገር እዚህ ጋር የምናየው ፀሐዩን ተስታኮ ነው የሙዚቃ መሳሪያው ልክ ፀሐይ በደንብ ሲነካው እዚህ ጋር የምታዩት ከላይ የምናየው ነገር ሙዚቃ ድምጽ ማውጣት ይጀምራል። ድምጽ ያወጣል እና ፀሐዩን ተከትሎ ነው ድምጽ የሚያወጣው። እዚህ ጋር የምታዩት በፀሐይ ብርሃን ነው የሚሰራው። በጣም የሚያምር ልክ በደንብ ፀሐይ ሲያገኝ ድምፁ በደንብ እየጎላ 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 ይመጣል ማለት ነው። በስተመጨረሻ እንግዲህ ያው መጨረሻው floor ላይ ነው የምንገኘው። አራት ፎቅ ነው ያለው። ቅድም ያሳየኋችሁ አይነት የኛ የኢትዮጵያውያን ባህል መሳይ የሙዚቃ መሳሪያ የበገናን የሚመስል አይነት ነገር እዚህ ጋርም አለ። So በ1970ዎቹ ዓመተ ምህረት አካባቢ የተፈበረከ ወይም ደግሞ የተሰራ የሙዚቃ መሳሪያ ነው እዚህ ጋር ያለው። መቶና ከ100 ዓመት በላይ ያስቆጠሩ ሙዚቀኞች ናቸው እነዚህ እዚህ ጋር የምታዩቸው። ከ1925 ጀምሮ እያለ ይመጣል የሙዚቃ ታሪካቸው። ከ1925፣ 1930፣ 1940፣ 45 እያለ እየጨመረ እየጨመረ አሁን ያለበት ደረጃ ይደርሳል። 100 and more years የሆናቸው የሙዚቃ ታሪኮች ናቸው እዚህ ጋር ተሰንደው የሚገኙት። ኖታዎች አሉ፣ የሙዚቃ sound system ኦች አሉ እዚህ ጋር የምናያቸው፣ ኦስካር ሽልማቶች አሉ እዚህ ጋር። እነዚህ ጋር የምናያቸው ጠቅላላ የኦስካር ሽልማቶች ናቸው። ለዘመናት የተሸለሟቸው ሽልማቶችን ነው እንግዲህ በስጦታ መልክ ለተቋሙ ሰጥተው በዚህ መልኩ ተሰንደው የሚገኙት። ሌላኛው ክፍል ላይ ደግሞ እንገባለን። ሌላ ክፍል ውስጥ ደግሞ ስንገባ እንዲህ ዘመን ተሻጋሪ ነገሮችን እናያለን። እዚህ ውስጥም ምናልባት በጣም ብዙዎቻችን ያደግንበት ከእለት ወደ እለት እየተቀየረ እየተቀየረ አሁን ቴሌቪዥን ያለበት ደረጃ ደርሷል። እዚህ ጋር deck አለ። ምናልባት አሁንም ያላችሁ ሰዎች እንዳሉ አውቃለሁ። በ deck የምንጠቀማቸው እቃዎች አሉ። ቶሺባ ይሄ ምናልባት ኋላ በጣም ትልቅ ነገር ያለው የስ የሚባል ቲቪ። በዘመናት መካከል እንግዲህ በጣም ብዙ አይነት ለውጦች አሉ። አንቴናው ከፍ አድርጎ ከፍ አድርጎ ወደዚህ አድርጎ ወደዚህ አልመጣም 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 ተባብለን አገር ቤት ታስታውሳላችሁ። አሁን ዘመናት እንግዲህ ዘመን እያመጣቸው የተለያዩ ነገሮች እየተቀያየሩ መጣ። እንግዲህ ዛሬ በዚህ በስቱዲዮ ቤል ተገኝተን ስለ ሙዚቃና ሙዚቀኞች፣ የካናዳውያን የሙዚቃ የታሪክ ስነዳ ምን ይመስላል፣ የሙዚቀኛ ታሪኮቻቸውን እንዴት አድርገው ያከብራሉ፣ እንዴት ያስቀምጣሉ፣ የሙዚቃ መሳሪያዎችን እንዴት አድርገው ተንከባክበው ሙዚየም በማድረግ ከፍለን ነው እኛ የገባነው እና ወደ ገንዘብ እንዴት መቀየር ይቻላል የሚለውን ለማየት ችለናል። ከዛም አልፎ ተርፎ ደግሞ እንግዲህ ታች ጋር እንዳያችሁት የረዥም ዓመት እድሜ ያለው ትልቅ ሆቴል አለ። ያንን ሆቴል ሳይነኩት ይህንን ራሱ በጣም የሚያምር፣ እንደምታዩት ዲዛይኑ በጣም በቃ የሚያምር ዲዛይን ተደርጎ የተሰራው ሆቴሉ በላይ እታች ሆቴሉ ኖሮ ከላይ ግን እንዲያሳልፈው የሰሩበት ሁኔታን ማየት ችለናል። ስለዚህ ያለን ታሪክ አስቀምጦ ሌላ አዲስ ታሪክ መስራት እንደሚቻል አንድ ማሳያ ቦታ ላይ ነው የተገኘ ነው። ይሄ ነገር በእኛ ሀገር ቢለመድ የሚል መልእክቴ ማስተላለፍ ፈልጋለሁኝ። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ሳምንት በሌላ ጉዳይ ተመልሰን እንገናኛለን። እናንተም ከኔ ጋር አብራችሁ እንድትሆኑ በዚህ አጋጣሚ ግብዣዬ ነው። እኔና ናቲ አብረናችሁ ቆይታ አድርገናል። ይመቻችሁ።